ሀገራዊ ለውጡን ተከትሎ ጥቅማቸው የቀረባቸው የውስጥ ተላላኪዎች ከውጭ ጠላቶች ጋር ህብረት በመፍጠር በዜጎች ሰላምና ደህንነት ላይ አደጋ ለማድረስ በጋራ እየሰሩ መሆኑን የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ገልጸዋል። የፓርቲው ማዕከላዊ ኮሚቴ አባላት እንዳሉት እነዚህ ቡድኖች ሰላማዊ ዜጎች ላይ ያነጣጠረ ጥቃት በመፈጸም ለውጡን ለመቀልበስ እየሰሩ ነውም ብለዋል። በዋናነት በንጹሐን ዜጎች ደም ወደ ስልጣን ለመምጣት የሚያደርጉት ጥረት አካል መሆኑንም ጠቅሰዋል።
ከአሁኑ ለውጥ በፊት ተጠቃሚዎች የነበራቸው ስልጣን በለውጡ ምክንያት በሚነጠቅበት ጊዜ በህጋዊ ባልሆነ መንገድም የሚፈልጉትም ስልጣንም በእጅ አዙር ለመጨበጥ ጥረት ሲያደርጉ ስለነበረ ሙከራዎቹም ከግድያዎች ጀምሮ ሙከራዎቹም ያደረጉበት ሁኔታ ነው የነበረው። ዜጎች ተገደሉ ከተባለ የአሁኑ ለውጥ እንደሚቀለበስ ሲመሰላቸው እንደዛው ያላስፈላጊ ስራዎች ሲሰሩበት እንደነበረ ወይም ሲሰሩ እንደነበረ ሁላችንም የቅርብ ጊዜ ትዝታችን መሆኑም ጭምር ነው የምናውቀው።
የውጭ ኃይሎቹ ኢትዮጵያ የፈረሰች ኢትዮጵያና የደከመች ኢትዮጵያ እንድትሆን ከማድረግ አንጻር በጣም እንቅስቃሴ ሲያደርጉ ቆይቷል። የውስጡ ደግሞ የውጭውን ተልዕኮ ተቀብሎ ኢትዮጵያን ለማፍረስ በየአካባቢው የሚታዩ የጸጥታ ችግሮች ነበሩ። ይሄ ለሀገራችን ለውጥ በጣም ትልቅ ፈተና ነው የነበረው።
የማዕከላዊ ኮሚቴ አባላቱ በማህበራዊ ሚዲያዎች የሚሰራጩ የጽንፈኝነትና የአክራሪነት አዝማሚያዎችም በዜጎች ሰላምና ደህንነት ላይ እንቅፋት መፍጠራቸውንም አንስተዋል። በሰላማዊ ዜጎች ሕይወት ላይ አደጋ እንዲፈጠር ማድረጋቸውንም ጠቅሰዋል።
የገጠሙን በተለይ የጸጥታ ችግሮች ከውስጥ እና ከውጭ፣ በተለይ ከውስጥ ስልጣንን በኃይል የለውጥ ኃይሉ ከለውጥ ኃይሉ ላይ የስልጣኑን በኃይል ለመንጠቅ የሚሞክሩ አካላት ነበሩ። ከውጭ ደግሞ አገሪቷን ለማዳከም፣ ምክንያቱም ኢትዮጵያ ታሪካዊ የሆኑ ነባር የሆኑ ጠላቶች ያሏት ሀገር ነች እና አገሪቷን ለማዳከም የተለያዩ ጥረቶች ሲደረጉ ነበር።
የአግላይነት የከፋፋይነት አጀንዳ ያላቸውን ይዘቶች እየቀረጹ በሚዲያዎች ያሰራጫሉ፣ የጥላቻ ንግግሮችን ያስተላልፋሉ። ይሄ ደግሞ ያው እንደ ዋነኛ መሳሪያ የሚጠቀሙበት ሚዲያቸው ነው ማለት ነውና እንግዲህ እነዚህን ነገሮች በተመለከተ በአሁኑ ጊዜ እያየነው ያለነው በጣም የሚያሳዝን እዚህም እዛም የሚታዩ ከፍተኛ የሆኑ የሚያሳስቡ ችግሮች አሉ።
አባላቱ የዜጎች የሰላምና ደህንነት ጥያቄን ለመመለስ መንግስት በተቀናጀ መልኩ የህግ ማስከበር ስራ በማከናወን ምላሽ እየሰጠ መሆኑንም ገልጸዋል።
ሁሉም ሰው መንግስትም ቢሆን ከህግ በላይ ስለማይሆን መንግስት በመጀመሪያ ደረጃ የህግ የማስከበር ስራ እንዲሰራ ወደ በሙሉ አቅሙ ወይም ሁሉም አቅጣጫ የሰጠበት ሁኔታ ነው ያለው። ለምን በዚሁ የህግ የማስከበር ስራ ወይም ኦፕሬሽን ላይ የአሁኑ ለውጥ የማይፈልጉ ኃይሎች ወይም የጥፋት ኃይሎች የምንላቸው ወይ ወደ ህግ እንዲመጡ፣ ወደ መስመር እንዲመጡ፣ ወደ ህግ መስመር ማምጣት የማይችሉ ከሆነ አስፈላጊ እርምጃ እንዲወሰድባቸው መንግስት የተለያዩ አቅጣጫዎች ያስቀመጠበት ሁኔታ ነው ያለው።
የህግ የበላይነትን ማስከበር ቁልፍ ተግባራችን ነው። የተሰሩ ስራዎች እንዳሉ ሆኖ አሁንም ቀጣይም ደግሞ በተለይ ኢመደበኛ የሆኑ አደረጃጀቶችን እነዚህን የህግ የበላይነትን ከማስከበር እነሱን ስርዓት እንዲይዙ ከማድረግ አንጻር መንግስት ብቸኛ ኃይል ተጠቃሚ ሆኖ ይህንን ህግ ማስከበር አለበት የሚል አቅጣጫ አስቀምጧል።
የብልጽግና ፓርቲ ማዕከላዊ ኮሚቴ አባላቱ ህግ የማስከበሩ ስራ ከህብረተሰቡ ጋር በመቀናጀት ተጠናክሮ እንደሚቀጥልም አረጋግጠዋል። የፓርቲው ማዕከላዊ ኮሚቴም የዜጎችን ሰላምና ደህንነት የማስጠበቁ ስራ በተቀናጀ መልኩ እንዲከናወን አቅጣጫ ማስቀመጡን ገልጸው ከዚህ አኳያ ኃላፊነታቸውን የማይወጡ አመራሮች ተጠያቂ ይሆናሉም ብለዋል።
የጸጥታ አካላት ብቻ ሳይሆን ሁሉም የመንግስት አካላት ከላይ እስከታች፣ እንደ ፓርቲም ሁሉም የፓርቲ አባል አሁን ብዙ ጊዜ በተለይ በሚዲያዎች የሚተላለፉት አሉባልታዎች አንዱ እንደ ፓርቲ እንደ መንግስት የተለያዩ የመንግስት አካላት የፓርቲ አባላት ላይ ምንም አይነት ችግር ቢፈጠር እርምጃ እንደማይወሰድባቸው አይነት ነገር ይነሳል። ይሄ በፍጹም ሐሰት ነው። ምክንያቱም እንኳን እንደዚህ አይነት የጸጥታ ችግር ሊያጋጥም ቀርቶ በተለያዩ አገልግሎት የመስጠት ጋር በተገናኘ እርምጃ ይወሰዳል። እንደ ፓርቲ የብልጽግና ፓርቲ እንደ መንግስት አንድ ላይ በአስር ሺዎች የሚቆጠሩ አባላትና ሰራተኞች ላይ ነው እስካሁን ባለፉት ጥቂት ጊዜያት እንደ ፓርቲ እርምጃ የተወሰደባቸውና እንደ ፓርቲ ያለውን ሁኔታ ለማስተካከል እርምጃዎቹ ይቀጥላሉ።
ችግሩ በተከሰተባቸው አካባቢዎች በጣም ትልልቅ ኦፕሬሽኖች ሊሰሩ ነው ያሉት። በዚህም አበረታች ውጤት እየተገኘ ነው ያለው። ከዚህም ባለፈ እንግዲህ ሰፊ የፖለቲካ ስራ ያስፈልገዋል።
በተለይም ህዝብን ባለቤት የማድረግ፣ ሁልጊዜ በወታደርና በፖሊስ ብቻ ሳይሆን የአካባቢው ነዋሪ፣ አጠቃላይ አመራሩ ስለ ሰላምና ስለ ደህንነት አጠቃላይ ህዝቦቻችንን በወንድማማችነት በእኩልነት የሚያይ፣ የሰላምን ዋጋ የሚረዳ፣ የህግ የበላይነትን እንደ አንድ ቁልፍ ስራ የሚወስድ፣ በዜጎች መካከል ያለውን የሞትና መፈናቀል በከፍተኛ ሁኔታ የሚጠላና የሚጸየፍ አመራር መፍጠር ይኖርብናል። ከዚህ አኳያ ጅምር ስራዎች አሉ። በተለይም ከቅርብ ጊዜ ወዲህ ጥሩ ስራዎች እየተገኙ ይገኛሉ።